በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ትሩፋቱ የበዛ ቸር ደግ እውነተኛ ክቡር የሆነ የጻድቁ የአባታችን የአቡነ ሀብተ ማርያምን ገድል መናገር እንጀምራለን። ጻድቁ አባታችን አቡነ ሀብተ ማርያም ምድራዊ ሰው ሲሆን ሰማያዊ መልአክ ነው። እውቀትን አንቺ እህቴ ነሽ ያላት፣ ምስጢርንም አገር ያደረጋት፣ ደም ግባቱም አስቀድመው ከሚወጡ ከዋክብት ቀድሞ የወጣ የአጥቢያ ኮከብን የሚመስል እንደ ምልኤል ኮከብ ነው። ከመጋቢት 26 እስከ ሰኔ 25 13ቱ ሰንበታት እስኪፈጸሙ ድረስ መዓልቱንና ሌሊቱን የሚመግብ መጋቤ መሬት የሆነ ምልኤልን የሚመስል በፊት በፊቱ ፀሐይ ጽድቅ ኢየሱስ ክርስቶስ የሚያበራለት እርሱ ዓለም ከመፈጠሩ አስቀድሞ በጨለማውና በአውሎ መንገድ ውስጥ ሲያበራ የነበረ ብርሃን መለኮት ነው። አሁንም የልቦናችንን በር የሚሸፍንና የሚይዘውን የድንቁርና ያለአዋቂነት ሽፋን ያርቅልን፣ ያስወግድልን። አምስቱ ክፉ ሕሊናት በበጎ ሕሊናት ይሰብስብልን። ራእይ ከአባታችን ከአቡነ ሀብተ ማርያም ትሩፋት ጥቂት እንናገር ዘንድ የአንደበታችን አልጫነት በመለኮቱ ያጣፍጥልን። ዛሬ በክቡር አባታችን አቡነ ሀብተ ማርያም በዓል የተሰበሰባችሁ አባቶቼና ወንድሞቼ ሆይ እጅግ በጣም ያስደስታልና ታሪኩን ከልባችሁ ስሙ። የዚህ የቅዱስ አባታችን የትውልዱ ሀገሩ የራኦይ የምትባል ምስራቃዊት ሀገር ውስጥ ነው። የኢትዮጵያ ንጉሥ እስክንድር በነገሰ በ1486 ዓ ም ፍሬ ብሩክ የሚባል አንድ ሰው በዚያች ሀገር ውስጥ ነበር። ይህም ከከበሩ ሰዎች ተለይቶ ብዙ ገንዘብ ያለው ባለጠጋ ነበር። በሕጋዊ ጋብቻ ስሟ ዮስቴና የምትባል ሴት አገባ። ይህችውም ሴት በደግ ሥራ ሁሉ የተሸለመች ያጌጠች ነበረች። ብዙ ደግነቷን እና ትሩፋቷን ኋላ እንነግራችኋለን። ነገር ግን አስቀድመን በዚህ ዓለም ከሕጋዊ ባሏ ጋር በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋሃትንና ትሕትናን ገንዘብ አድርጋ በትዕግስት በበጎ ስነ ምግባር ሁሉ ጸንታ እንደኖረች እንነግራችኋለን። እንዲህ ባለ ሥራ ሳለች መንፈሳዊ ሐሳብ እንዲህ ሲል ተነሳባት። ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል መጣባት። ዛሬ የሚያልፍ የሚጠፋ ነውና ጌትነቱን የሚመሰገንበት ለዘላለም የሚኖር የማያልፍ ሌላ ዓለም ይገለጣልና ጌታችን ኢየሱስ ክርስቶስ በወንጌል ሰውን ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ምን ይረባዋል? እንዳለ ለአንቺ ግን በሰማይ ጸንቶ መኖር ሁለተኛዋን አገር መያዝ ይሻልሻል የሚልም ሐሳብ መጣባት። ይህንንም ካሰበች በኋላ ፈጥና ተነስታ በሌሊት ከቤቷ ወጥታ በሀገሯ አንጻር ትይዩ ወደሆነው በረሃ ሄደች። በውስጡ ከሰው ወገን የማይኖርበት ቦታ በመካከሉ ምድረ በዳ ወደ ሆነው በረሃ ደረሰች። ከጅቦች፣ ከነብሮች፣ ከአሳሞች፣ ከጦጦችና ከዝንጀሮች በስተቀር ምንም ምን የማይኖሩበት በረሃ ነበር። በዚያችን ቦታ ደጇ ያልተዘጋች ትንሽ ዋሻ አገኘች። ምንም ምን ሳትናገር ከዋሻ ውስጥ ገባች። ዋሻ ውስጥም ቆሞ በትጋት መዝሙረ ዳዊትን በአንክሮ በተደግሞ የሚደግም ክቡር ባህታዊን አየች። ባየችውም ጊዜ ደነገጠች። እርሱም ሴቲቱን ባያት ጊዜ በፍርሃት በላዩ ላይ መንቀጥቀጥ ወረደበት። በመስቀል ምልክት ፊቱን አማተበ። ይህንንም ቅዱስ ባህታዊ ፊቱን ባማተበና ስመ እግዚአብሔርንም በጠራ ጊዜ እንዳልሸሸች ስላየ ይህች ሴት ክርስቲያን መሆኗን አወቀ። በመጀመሪያ ስትገባ ምትሃት መስላው ነበርና ሰው መሆኗን ባወቀ በተረዳ ጊዜ ተቆጣት። አንቺ ዘማዊት ሴት ምንኩስናዬን ታፈርሽ ዘንድ ከየት መጣሽ? አላት። ወይስ ደግሞ ሰይጣን በልብሽ ገብቷልን? ጌታዬ፣ እኔስ ያው እግዚአብሔር የባሕርይ ልጅ ከቅድስት ድንግል ማርያም የተወለደው የኢየሱስ ክርስቶስ አገልጋይ ነኝ እንጂ አንተ እንደምትለኝ ዘማዊ አይደለሁም አለችው። ነገር ግን ቤቴን፣ ንብረቴን፣ ያለኝን ሁሉ ትቼ መጥቻለሁ። በዓለም ውስጥ ያለውን ሁሉ ንቄ እመንን ዘንድ እወዳለሁና ስለዚህም ወደ በዚህ ምድረ በዳ መጣሁ። በዚህ ገዳም ወይም በረሃ ሰው እንዳለ አላወቅሁም ነበር። ሰውን የሚባሉ አራዊት ብቻ የሚኖሩበት ይመስለኝ ነበር አለችው። ይህም ባሕታዊ በትሕትና በፈሪሃ እግዚአብሔር ይህን የሚያስደንቅ መልካም መልስ በመለሰችለት ጊዜ አንድ ሰዓት ያህል ካሰበ በኋላ በፍቅር በአንድነት ወደ ቤትሽ ተመለሽ ብሎ በሰላም ተናገራት። ወደዚህ ቦታ ዳግመኛ አልመጣም እንጂ ከአንተ ዘንድ ተለይቼ እሄዳለሁ። ነገር ግን ወደ ቤቴ ተመልሼ አልሄድም፣ ከገዳማት በአንድ ቦታ መንኩሼ መኖር እወዳለሁ እንጂ አለችው። ጌታ በወንጌል እድፍን በእጁ ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም አልተመለሰችም አልመለስም አለችው። ያም ባህታዊ ምንኩስናስ የለሽም አልታዘዘልሽም፣ ነገር ግን በሰላም ወደ ቤትሽ ሂጂ፣ ወደ ሕጋዊ ባልሽ ተመለሽ፣ የተፈቀደልሽን ነገር እነግርሻለሁ።
ከሕጋዊ ባለቤትሽ ወንድ ልጅን ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ይሆናል። የገድሉ ትሩፋትና ዜና እስከ ዓለም ዳርቻ ይደርሳል። በሕይወተ ሥጋ ሳለ በፈጣሪው በእግዚአብሔር ፈቃድ የብዙ ሰዎችን ነፍሳት ከሲኦል ያወጣል። እንደ መላእክትም ክንፈ ጸጋ ተሰጥቶታል። በሰው በአካል በሥጋ ሆኖ ሳለ በተመስጦ ወደ ሰማይ መጥቶ የሥላሴን አንድነት ሦስትነት ምስጢር ያያል። ቅድስት ዮስቲናም ከአረጋዊ አባት ይህንን ሰምታ አደነቀች። ፈጣሪ ፈቃድ ከሆነ ወደ ቤቴ እመለሳለሁ አለች። ይህን ብላ ተመልሳ ወደ አገሯ ወደ ቤቷ ገባች። ቤተሰቦቿንም መውጣቷን መግባቷን ምንም አላወቁባትም። ጥቂት ወራትም ከቆየች በኋላ መልኩ እንደ በረዶ ነጭ የሆነ እንደ ጽጌረዳም ብሩህ የሆነ ቀይ የሆነ መልከ መልካም ልጅ ወለደች። ሁለንተናውም የጨረቃ ጉልላቱ ምልአት ሌሊት ሆኖ በብሩህ ብርሃን በምልአት በሚያድርበት ጊዜ እንደሚያበራው መልካም ብርሃን ገጹ ብሩህ የሆነ ልጅ ወለደች። ይህ ሕፃን በግንቦት ወር በ26 ቀን በተወለደ ጊዜ በአባቱና በእናቱ ቤት ታላቅ ደስታን ሆነ። ዘመዶቻቸውን፣ ጎረቤታቸውን፣ አማቶቻቸውን፣ ምራቶቻቸውን ጠርተው ለበዓሉ እንደሚገባ መብሉን መጠጡን ሰጥተው በሚገባ ጠገቧቸው። ከጠገቡም በኋላ በሁሉም በአንድነት በቡራኬ በምርቃት አመሰገኑት። እናት አባቱ ይህን ቅዱስ ልጃችሁን ሰማያዊና ምድራዊን በረከት የተባረከ የተቀደሰ ይሁን፣ እናንተም በእርሱ በረከት የተባረካችሁ ሁኑ አሏቸው። ይህንንም ካሏቸው በኋላ ወደ ቤታቸው ተመለሱ። ይህ ቅዱስ ሕፃንም 40 ቀን በመላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ቤት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ አጠመቀው። ካጠመቀውም በኋላ ለነፍሱ ዋስና ለክርስትና አባቱ አሳልፎ ሰጠው። ስሙንም ሀብተ ማርያም ብሎ ሰየመው። ከዚህ በኋላ እናት አባቱም ክቡር የሚሆን የክርስቶስ ሥጋውን ደሙን ተቀብለው ከልጃቸው ከሀብተ ማርያም ጋር ወደ ቤታቸው ተመለሱ። ይህ ቅዱስ ሕፃን እግዚአብሔርን በመፍራት አደገ። ከዕለታትም በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ ቅዱስ ሀብተ ማርያም በልቡ ይህች ጸሎት በጣም ጥሩ መልካም ናት አለ። ይህችን ጸሎት መርጫታለሁ። በዚህ ዓለም ከአሳች ሕሊና በሚመጣውም ዓለም ከገሃነመ እሳት እንድድንባት አውቃለሁ አለ። መልካም የተመረጠ መልካም ዕድል ያገኛል፣ ክፉ ላደረገም ክፉ አያገኘውምና አለ። ክፉ ላላደረገም ክፉ አያገኘውምና አለ። ይህንንም ብሎ ጸሎትን አዘወተረ። ያየው እና የሰማው እስኪያደንቅ ድረስ እግዚኦ መሐረነ ክርስቶስ የሚለውን ጸሎት በቀንም በሌሊትም በትጋት አዘውትሮ ይጸልይ ጀመር። ጌታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ሥጋውን በስግደት እያደከመ መንፈሱን ያስደስት ነበር። እናት አባቱም በተኙ ጊዜ ለጸሎት ተነስቶ በዚህ ጸሎት ጌታውን ያመሰግን ነበር። ስግደትንም እንደ ፈጣን ፈረስ ሩጫ ብዙ እስኪያልበው ይሰግድ ድረስ ይሰግድ ነበር። እናትና አባቱም ከእንቅልፋቸው በሚነሱበት ጊዜ ሮጦ ወደ መኝታው ሄዶ ይተኛ ነበር። የሚሰራውን ድንቅ ስራ እንዳያውቁበት ሲጸልይም እንዳያዩት ጌታ በወንጌል እንዳለ። ከጥቂት ቀንም በኋላ አባቱ ሀብተ ማርያምን የበግ ጠባቂ ያደረገው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳን በዓለም ለሚኖሩ ምዕመናን በጎቹ ጠባቂ ያደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ፈጣሪያችን ሀብተ ማርያምን ይጠብቀው ነበር። ከዕለታት በአንድ ዕለትም በጎቹን ሲጠብቅ ብዙ የሚሆኑ በጎች እረኞች እሸት ተሸክመው መጥተው ና እሸት እንብላ አሉት። አባታችን ሀብተ ማርያም ግን እኔስ አልበላም አላቸው። እነርሱ እኛ ብላ ስንልህ ስለምን አትበላም አሉት። አባታችንም ይህንን እሸት ከየት እንዳመጣችሁት ምንም እንደሆነ ስለማላውቅ ነው አላቸው። እረኞቹም አባታችንን በቁጣ ዓይን አዩት፣ ብዙም ተቀጣበቱበት። መጽሐፍም ኃጥእ ሰው እግዚአብሔርን የሚፈራውን ይንቀዋል ያቃልለዋል ብሎ እንደተናገረ ከዚህም በኋላ በፊቱ የተቀምጠው ያንን ነገር ሰርቀው ያመጡትን እሸት ይበሉ ጀመር። እሸቱንም በልተው ከፈጸሙ በኋላ አባታችን ቅዱስ ሀብተ ማርያምን እነዚያ በግ ጠባቂዎች የማንችለው ጽሶ ዝናብ መጥቷልና ወደ ቤታችን የምንግባ፣ ከዚህም የምንጠጋበት ቤት ወይም ዋሻ የለምና አላቸው። እረኞቹም ቅዱስ አባታችን ለአንተሳ እኛ የማናየውን የሚያይ ሌላ ልዩ ዓይን አለህን? በሰማይ ምንም ደመና የለምና ነፋስም ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አይነፍስምና ሀገሩም ብራ ሆኖ ይታያል። አንተ ግን ዝናብ ይመጣል ትለናለህ፣ ደመና ወዴት አለ አሉት። ቅዱስ ሀብተ ማርያምም እኔ የማውቀውን እናንተ አታውቁም፣ ነገር ግን ወደ ቤታችሁ ተመልሳችሁ በጊዜ ግቡ አላቸው። ጥበብ አምላካዊን ልቡና በጸጋ መንፈስ ቅዱስ አብርቶለታልና በፊት ልበ አምላክ ቅዱስ ዳዊት እንደተናገረው ቃል በሚፈሩት ልብ የሚያበራላቸውን አምላክ ገልጾለታልና ከእነርሱም ጋር ሁልጊዜ ይኖራል።
ከሰይጣን ወጥመድና ከክፉ መንገድም እንዲድኑ አድርጓቸዋልና። እሊህም እረኞች አንተ ራስህ ተመልሰህ ወደ ቤትህ ግባ፣ እኛ ግን ፀሐይ ገና ቀትር እያለ ተመልሰን ወደ ቤታችን አንገባም አሉት። ይህንንም ባሉት ጊዜ በፍጥነት እየሮጠ በጎቹንም እያስሮጠ ወደ ቤቱ ገባ። ወደ ቤቱም ከገባ በኋላ ጽኑ ዝናብ መጣ፣ ነፋሳትም ነፈሱ፣ መብረቆቹም አንጎዳጎዱ፣ ብልጭልጭታምና ወገግታም በዛ፣ ደመናትም ተነዋወጡ። ይህ ሁሉ በላያቸው ላይ እየተፈጸመ ሳለ በግ ጠባቂዎቹ አልሸሹም ነበር። አዚምም በላያቸው ላይ ጥሎባቸው ነበርና ክፋታቸውንም አስቦባቸዋል። በላያቸው ላይ ጥፋት ውሃ አወረደባቸው። ሁላቸውም የጥፋት ውሃ እስኪፈጸምባቸው ድረስ አልተነቃነቁም፣ ሁሉም አለቁ። በዚያችም ሌሊት ቃል ከሰማይ ሦስት ጊዜ ሀብተ ማርያምን ሀብተ ማርያም ሀብተ ማርያም ሲል ጠራው። ይህም ሕፃን በአባቱ በአጠገቡ ተኝቶ ነበርና አባቱ የጠራው መስሎት አባቴ ሆይ አለሁ ሲል መለሰ። ከዛ በፊት ቃል ከሰማይ ጠርቶት አያውቅም ነበርና ይህንንም ማለቱ ቀድሞ በኤሊ ሊቀ ካህናት እንደተፈጸመ ሆኖበት ነው። በዚህ ጊዜ ስሙ ሳሙኤል የሚባል እግዚአብሔር ከእናቱ ማኅፀን ጀምሮ የመረጠው የብፅዓት ልጅ ነበር። ይህም ብላቴና ከታቦተ ጽዮን አጠገብ በቤተ መቅደስ ተኝቶ ሳለ እግዚአብሔር ሁለት ጊዜ ሳሙኤል ሳሙኤል ብሎ በደብተራ ኦሪት ጠራው። ሊቀ ካህናቱ ኤሊ ጠራው መስሎት ተነስቶ ሄዶ ጠርተኸኛልን? መጣሁ አለው። ኤሊም ልጄ ሆይ አልጠራሁህም፣ ሄደህ ከመኝታህ ተኛ አለው። ሄዶም ተኝቶ ሳለ ዳግመኛ እግዚአብሔር ሳሙኤል ሳሙኤል ብሎ መላልሶ ሁለት ጊዜ ጠራው። አሁንም ሊቀ ካህናቱ ኤሊ ጠራው መስሎት ተነስቶ ሄዶ እነሆኝ ስለጠራኸኝ ወደ አንተ መጣሁ አለው። ሊቀ ካህናቱም ኤሊም አልጠራሁህም፣ ተመልሰህ ገብተህ ተኛ አለው። ሳሙኤልም ከዚህ ቀድሞ ቃለ እግዚአብሔር እንደጠራው አላወቀም ነበር፣ ቃለ እግዚአብሔር አልተገለጠለትም ነበርና። ሦስተኛ እግዚአብሔር ሳሙኤል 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 ብሎ ጠራው። ሦስተኛ በጠራው ጊዜ ሳሙኤል ተነስቶ ሄዶ ስለ ጠራኸኝ መጣሁ አለው። ኤሊም ይህንን ብላቴና እግዚአብሔር እንደጠራው አሰበ። ኤሊ ሳሙኤልን እንዲህ አለው፣ እንግዲህ ቢጠራህ ተነስተህ ታጥቀህ ጌታዬ ባሪያህ ይሰማልና ተናገር በለው አለ። ሳሙኤልም እሺ ብሎ ከመኝታው ሄዶ ተኛ። እግዚአብሔርም እንደ ቀድሞ ከፊቱ ቆሞ ሳሙኤል ሳሙኤል ብሎ ጠራው። ተነስቶ ታጥቆ እጅ ነስቶ በል ጌታዬ ተናገር ባሪያህ ይሰማል አለው። እግዚአብሔርም ለሳሙኤል እነሆ ቃሌን በኤሊ ላይና በቤተ እስራኤል ላይ እንደተናገርኩ እፈጽማለሁ። የሰማው ሁሉ ሁለቱን ጆሮቹን ይዞ እንዲያደንቅ አደርጋለሁ። የኤሊንና የልጆቹን በአፍኒንና በፊንሐስ ኃጢአት ኃያላን እስራኤልንም በኢሎፍላውያን እጅ ድል እንደሚመቱ አፍኒንና ፊንሐስን በጦርነቱ እንደሚሞቱ ታቦተ ጽዮንም እንደምትማረክ ነገረው። ኤሊና የልጆቹ ኃጢአት በመሥዋዕትም ቢሆን እስከ ዘላለም እንደማይሰረይ ነገረው። ይህንንና ይህንም የበዛ ብዙ ነገርን ነገረው። እንደዚህም ሁሉ እግዚአብሔር ይህን ሕፃን ሀብተ ማርያም ሀብተ ማርያም ሀብተ ማርያም ሲል ጠራው። ሕፃኑም ሀብተ ማርያም ተነስቶ ታጥቆ እጅ ነስቶ እንደ ሳሙኤል ጌታዬ ባሪያውን ነው ይሰማል፣ በል ተናገር አለው። ጌታችን ኢየሱስ ክርስቶስም ካሁን ጀምሮ በግ ጠባቂዎች ከእርሻቸው ያልሆነውን ከሌላ እርሻ የሆነውን እሸት አምጥተው ብላ ሲሉ አልበላም አላቸው። አንተ ግን ብትወዱ ሄዳችሁ ብሉ፣ ኋላ ግን ገሃነም ገብታችሁ በእሳት ትቃጠላላችሁ በላቸው አለው። አንተን ግን ሊሰሙ ከመረጥኳቸው ቃሌን ትነግራቸው ዘንድ ከእኔም ጋር በሚስጥር በባለሟልነት ትነጋገር ዘንድ መርጬሃለሁ አለው። አባታችን ሀብተ ማርያምም ለቃልህ እታዘዝ ዘንድ እሺ ብያለሁ አለው። የጠራውንም ቃል ስሜን በኋላ እነግርሃለሁ፣ ግን የምልህን ቃልና ትእዛዝ ጠብቅ አለው። ከጥቂት ቀንም በኋላ ዳግመኛ በጎቹን እየጠበቀ ሳለ ብዙም የበጎች እረኞች አብረውት ሳሉ አንድ የበግ ጠባቂ መጥቶ የአባታችን አቡነ ሀብተ ማርያምን በትር በጉልበት ነጥቆት ሄደ። አባታችን ሀብተ ማርያምም ተከትሎ ያን በግ ጠባቂ በትሬን ለምን ትቀማኛለህ ቢለው ያን በግ ጠባቂ በጉልበት ነጥቄሃለሁ ቢለው አባታችን ሀብተ ማርያም በጎቼን የምጠብቅበት በትሬን እንዳትወስድብኝ በሕያው እግዚአብሔር አምልሃለሁ እንጂ እቋቋም ዘንድ ኃይል የለኝ አለው። ያን በግ ጠባቂ በትዕቢት ቃል እንቢ አልኩህ አለው። አባታችንም መልሶ በአምላኬ ስም ዳግመኛ እምልሃለሁ፣ ከእንግዲህ ወዲህ ግን እምልህ ዘንድ አልደግምህም፣ ነገር ግን በአንተ ላይ የሚደረገውን ኃይልና ታምር አንተው ታያለህና ብሎ ዝም አለ። ያን በግ ጠባቂ በሕዋው በተሰቀለ በእግዚአብሔር በአገልጋይ በሀብተ ማርያም ሆይ ማረኝ እያለ ይጮህ ጀመር። በዚያም ዕለት ላዩ ታቹ ታቹ ላዩ ግራው ቀኙ ሆኖ በአየር ተሰቅሎ ዋለ። ስም እግዚአብሔርና የጻድቁን የአባታችንን ክብር ንቆ አቃሏልና። በዚያም የነበሩ ጠባቂዎችም ይህንን ድንቅ ታምር አይተው በጣም አደነቁ። አባታችን አቡነ ሀብተ ማርያምን ይህንን ፈጣሪውን የረሳ ሰነፍ ሰው ማርልኝ፣ እግዚአብሔር ለአንተ ያደረገውን ታላቅ የማዳንና የበቀል ሥራ ታምር አይተናልና አሁንም አምላክን ስለወለደች ንድ ክብርት ስለምትሆን ስለ እመቤታችን ማልልን አሉት። ቅዱስ አባታችንም የሰቀልኩት እኔ ነኝን? ነገር ግን በእግዚአብሔር ስም አማልኩት እንጂ ኃይሉንም ጽናቱንም ያሳየው ዘንድ የሰቀለው እግዚአብሔር ነውና እርሱን ሁሉን ቻይ ይቅር ባይ ነው።
አምላክ ከሰቀለበት ያወርደው አላቸው። አባታችንም ይህን ቃል በተናገረ ጊዜ በግ ጠባቂው ከተሰቀለበት ወርዶ በእግሩ ቆመ። በግ ጠባቂዎችም ወደ ሀገራቸው ተመልሰው ለዘመዶቻቸው ለወገኖቻቸው ያዩትን ታምር ከመጀመሪያ እስከ መጨረሻ ተናገሩ። ይህን ታምር ያዩ የሀገሩ ሰዎች ሁሉ ሰምተው አደነቁ። ይህን ታላቅ ጻድቅ ልጅ ነው። በፊትም ቢሆን በእግዚአብሔር ማረነ ክርስቶስ እያለ ሲጸልይ እንደ ፈጣን ፈረስ ኮቴ ፍጥነት ሲሰግድ፣ በፊትም በድንጋይ ጥፊ እየመታ የክርስቶስን ሕማማት አስቦ ሲጋደል አይተነዋል። አሁንም እንዲህ አይነቱ ጻድቅ ልጅ ጠላቱን በነፋስ ሰቅሎ ይቀጣው ዘንድ ይገባዋል አሉ። ይህንንም የተደረገውን ታምር አባቱና እናቱ የተመረጠ ጻድቅ ልጃቸው በበጎች መሰማሪያ ያደረገውን ታምር በሰሙ ጊዜ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም ልጃችንን ለመረጠውና ለወደደው ብለው አመሰገኑ። ከዚያች ዕለትም ጀምሮ በግ ጠባቂነቱን አስተውት ይማር ዘንድ ለመምህር ሰጡት። አባታችን አቡነ ሀብተ ማርያም የቤተ ክርስቲያን መጻሕፍትን ከነስርዓታቸው በሚገባ ተማረ። ከዚህ በኋላ አባቱ ከሀገሪቱ ታላላቅ ሰዎች ልጆች አንዷን እጮኛ አጨለትና ከመምህሩ ተቀብሎ የዚህን ዓለም የጋብቻ ኑሮ ስርዓት ዓለምን ያስተምረው ዘንድ ከራሱ ጋር አስቀመጠው። በዚህም ጊዜ ሰንበትና የበዓላቱ ሁሉ ሰንበትን በዓላትን እየሻረ ሩቅና ቅርብ በመላክ አዋከበው፣ አስጨነቀው። ስለ ሰንበት በዓላት መሻር አቡነ ሀብተ ማርያም ታላቅ ሐዘን አዘነ። ጌታዬ ሆይ ምን ማድረግ እንደሚገባኝ አንተ ግለጽልኝ አለ። ከዕለታትም በአንድ ቀን ከአባቱ ዘንድ ተልኮ ወደ ሌላ ሀገር ሲሄድ በጎዳና ታላቅ ባህር አገኘና ተወርውሮ በውሃው ተሰጥሞ ይዞት ይሞት ዘንድ ወደደ። ሰንበትን ስለሻረ ሰውነቱ አዝኗልና በባህር ጠልቄ በሞት እግዚአብሔር ደሜን ከእጅ ይፈልጋልና ብሎ አሰበ። ነገር ግን በሰንበት መንገድ አልሄድም ብዬ አባቴንም ባሳዝነው በተሻለኝ ነበር። አባቴን በሰንበት መንገድ አይሄድም አይሆንም ብዬ ባልኩት ጊዜ ይመታኛል። ይህም መመታት ከጽድቅ ገብቶ ይቆጠርልኛል። ከባህር ገብቼ ልሙት ብዬ ስላሰቡት ግን ንስሐ እገባለሁ አለ። እንደዚህም ካለ በኋላ የመልእክቱን ነገር ትቶ በመምህረ ንስሐው ቄስ ዘንድ ሄዶ ንስሐ ገባ። ስላደረገው ሳይሆን በሕሊናው ስላሰበው መምህረ ንስሐው ቄስ ለቤተ ክርስቲያን እንደሚገባው አድርጎ ቀኖናውን ሰጠ። አባታችንም ተመልሶ ወደ አባቱ ቤት ገባ። አባቱ ስለላከውም ነገር አልጠየቀውም። ነገሩንም ለውጦ ልጄ ሆይ ከዛሬ ጀምሮ እስከዚህ ቀን ድረስ ተዘጋጅ፣ ታገባት ዘንድ ሴት አመጣልሃለሁ አለው። አባታችን አቡነ ሀብተ ማርያም አባቴን አባቶ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ። ተራ ወይም ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አለው። አባቱም ይህን ቃል ከአቡነ ሀብተ ማርያም በሰማ ጊዜ በጣም ተቆጥቶ ያለ ልጁ ፈቃድ ሙሽራይቱን ለማምጣት ሄደ። በዚያን ጊዜ አባታችን አቡነ ሀብተ ማርያም ሀገር ጥሎ ለመሰደድ በስርቆት በር ተደብቆ ከቤት ወጥቶ ወደ ምስራቅ አገር እየጸለየ ሄደ። እንዲህ እያለ የሚሄድበትን መንገድ አቤቱ አንተ ምራኝ፣ ቅዱስ መንፈስንም ወደ እውነተኛው ቦታ ይምራኝ። አቤቱ በስምህ ስላመንኩ በቸርነትህ አድነኝ፣ ሰውነቴንም ከመከራ አውጣት። በመልካም ፈቃድ ጠላቶችን አጥፋቸው፣ ሰውነቴን የሚያስቸግሯትን ሁሉ ታጠፋቸዋል። እኔ ታዛዥ ባሪያ ነኝና። አባታችን አቡነ ሀብተ ማርያምም ይህን ጸሎት እየጸለየ በመንገድ ላይ ሳለ መንፈስ ቅዱስ በመብረቅ አምሳል ወርዶ አባቱን ገሰጸው። በዚህ ድንጋጤ ምክንያት የሥጋ አባቱ ከዚህ ዓለም አረፈ። አባታችን አቡነ ሀብተ ማርያም ግን አባቱን ዕረፍት ሳያይ አፋር ወደምትባል አገር ሄዶ አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብቶ ኖረ። በዚያም የአባ ሳሙኤል የሚባለውን መነኩሴ እያገለገለ ቆየ። አባ ሳሙኤል ግን እንደ አባ ባሞይ ብርቱ ቁጡ ነበር። አባታችን አቡነ ሀብተ ማርያም ደግሞ እንደ ዮሐንስ ሐጺር ትዕግስተኛና እግዚአብሔርና ሰውን የሚያስደስት የልብ የሚያደርስ ሆነ። ስለዚህ እንደዚህ ሲኖር ሳለ አንድ ቀን እንስራ ተሸክሞ ውሃ ይቀዳ ዘንድ ወደ ወንዝ ወረደ። ውሃውን በማምጣት ላይ ሳለ እግሩን እንቅፋት መታውና ለመውደቅ ወዲያና ወዲህ ተንገዳገደ። እንስራውም ከራሱ ላይ ወርዳ በስተጀርባው በኩል ወረደች። አባታችን አቡነ ሀብተ ማርያም ጌታ ኢየሱስ ክርስቶስ ያጽናኝ፣ እንስራዋም ትወድቅ ዘንድ አትተዋት አለ። ይህንንም ባለ ጊዜ የውሃዋ እንስራ ሳትወድቅ ቆመች። በእጁም ሳያነሳት ወደ ላይ ተመለሰች። በትከሻውም ላይ ተቀመጠች። በደረቱም ላይ ተመልሳ በትከሻው ላይ ተቀመጠች። በደረቱም ላይ ሶስት ጊዜ እየዞረች ይህን ያህል ስትነቃነቅ ውሃ ሳይፈስ በራሱ ላይ ተመልሳ ተቀመጠች። አባ ሳሙኤልም ይከተለው ነበርና ይህንን ጽኑ ታምር አይቶ አደነቀ። ከዕለታትም በአንድ ቀን የሰም መብራት ለአባ ሳሙኤል እያበራ ሳለ መብራቱ ከእጁ ወድቆ ጠፋ። ስለ መምህሩ ስለ አባ ሳሙኤል ቁጣ ፍራቻ ታላቅ ድንጋጤ ደንግጦ ፈጥኖ ባነሳው ጊዜ መብራቱ ጠፍቶ ጨለማ ከሆነ በኋላ ከእሳት ሳይለኩሰው በእግዚአብሔር ታምር ራሱ በራለት። ዳግመኛም አባ ሳሙኤልን ታምራት አይቶ በጣም እጹብ አለና የዚህን የቅዱስ ልጅ መጨረሻ ምን ይሆን ብሎ ይህ ልጅ ለዓለም ሁሉ ጥበብ መብራት ይሆናል ሲል ትንቢት ተናገረለት። ከዚህ በኋላ ችላ እያለ ይበድለው ነበርና በግዴታ ልክ እንደ ባሪያ ይገዛው ነበርና አክብሮ ልብሱን ሰጠው።
ከዚችም ዕለት ጀምሮ ከክቡር ትእዛዙ ቀን ቀላል አደረገለት። ከዚህ በኋላ አባ ሳሙኤል አባ ሀብተ ማርያምን ለምን ታዝናለህ? ልብስ ሰጥቻለሁ፣ ደስ ብሎን ለምን አትሰራም? አለው። አባ ሀብተ ማርያም አባ ሳሙኤልን አንተ የእግዚአብሔር ተላላኪ ነህና እግዚአብሔርን ሰጠኝ እንጂ አንቺ መች ሰጠኝ አለው። አባ ሀብተ ማርያም ለአባ ሳሙኤልን ቃል በመለሰለት ጊዜ አባ ሳሙኤልም ተቆጥቶ ይጸልይ ዘንድ ወደሚሄድበት ቦታ ሄደ። ሲጸልይም እመቤታችን በጋር ተገልጻ በወዳጄ በሀብተ ማርያም ላይ ለምን ትቆጣለህ? ያለዚያ ግን ክፉ ሞት ትሞታለህ አለችው። አባ ሳሙኤልም በመደንገጥ ፈጥኖ ተመልሶ ሀብተ ማርያም ሆይ ልጄ ማረኝ፣ አምላክን የወለደች እመቤታችን ቅድስት ድንግል ማርያም የምታደርግልህን ክብርና ገናንነት አላውቅህም ነበርና አለው። ከአሁን ጀምሮ ግን አንተ ገዢ ጌታ ሁን፣ እኔም ታዛዥ ባሪያ ልሁን፣ ረድም ሆኜ አገለግልሃለሁ። አንተ ግን በቤተ ክርስቲያን ውስጥ ላእክ ቤተ ክርስቲያን ካህን ሁን አለው። አባ ሀብተ ማርያምም መምህሩን አባ ሳሙኤልን እኔ በምንም አላሳዘንኩም፣ ነገር ግን ስለ ተልእኮ እሺ ብሎ 12 ዓመት ከትሕትና ጋር በግብረ ተልእኮነት ክህነት ከታዞ መንፈሳዊት ጋር ቆየ። ለመምህሩ እየታዘዘ በቤተ ክርስቲያን እያገለገለ ኖረ። አባታችን አቡነ ሀብተ ማርያም ረድኤትና በረከት በሁላችን በሕዝበ ክርስቲያን ላይ ያድሮብን ይኑር። ይቆየን።
ዐውደ ጥበብ